ሰሞኑን ዘነበ ወላ የተናገረው ንግግር ብዙዎችን አሳዝኗል፣ ብዙዎችንም አስደንግጧል። በተለያዩ መገናኛ ብዙኃን በተለይ በ social media ላይ ብዙዎች ምላሽ እየሰጡ ነው። በተለይ የቤተ ክርስቲያን ልጆች፣ የቤተ ክርስቲያን አባቶች ብዙ ባይናገሩም የቤተ ክርስቲያን ልጆች ግን ለዚህ ግለሰብ፣ ለአንድ ተራ ለሆነ ግለሰብ ምላሻቸውን እየሰጡ ነው። ርብርብ እያደረጉ ነው። ጥሩ ነው። እንደው ይህን ንግግር በመጠቀም ተራ ተከታይ subscriber እና follower ለማግኘት ካልሆነ በስተቀር የቤተ ክርስቲያን ልጆች እያደረጉት ያለው ርብርብ መልካም ነው። ቤተ ክርስቲያንን ከክፉ ነገር ለመጠበቅ ምላሽ ለመስጠት በዚህ መልኩ መንቀሳቀሱ መልካም ነው ብዬ አስባለሁ። ነገር ግን ደግሞ ኮሽ ባለ ቁጥር መደንገጥ፣ ማንም እየተነሳ አፉን በከፈተ ቁጥር፣ ማንም ባገኘው አጋጣሚ ስለዚህ ቤተ ክርስቲያን ስለተናገረ፣ ስላወራ፣ ስለተቸም ያሳስበን አይገባም የሚል የኔ የግል እምነት አለኝ። ዋናው ነገር ሁላችንም መርሳት የሌለብን መንቃት ያለብን ነገር ምንድን ነው ከተባለ በተለይ አሁን ባለንበት ዘመን ቤተ ክርስቲያን ከየትኛውም ጊዜ በበለጠ ሁኔታ በከፍተኛ ፈተና ውስጥ ትገኛለች። ገና ወደፊት ደግሞ የባሰ ፈተና ይመጣባታል። ፈተናው ደግሞ ያለው ከውስጥም ከውጭም ነው። አሁን ቤተ ክርስቲያን ውስጥ ምን ያህል ፈታኝ ሁኔታ እንዳለ ባለፈው አባታችን አቡነ አብርሃም ተናግረዋል። ለብፁዕ አባታችን በአንድ መድረክ ላይ ሲናገሩ ሰምተናል። ቤተ ክርስቲያን ፈተና ውስጥ ናት። ቤተ ክርስቲያን በከፍተኛ ሁኔታ በሌቦች የተከበበች ተቋም ሆናለች። ዘራፊዎች አሉ በውስጧ፣ መናፍቃን አሉ በውስጧ፣ ተሐድሶዎች አሉ በውስጧ። በርካታ ፈተና ውስጥ የምትገኝ ናት ከውስጥ። ከውጭ መንግስታዊ በሆነ ግለሰባዊ በሆነ መንገድ በተደራጀ ሁኔታ ይችን ቤተክርስቲያን ለማጥፋት ለማዳከም ይሰራል። በቀጥታም ባይሆን በተዘዋዋሪ አንዳንዶች በቀጥታ በተደራጀ መንገድ ቤተክርስቲያንን ባገኙት አጋጣሚ በሚዲያና በተለያዩ ነገሮች በመጠቀም እየተቹ ነው። አንዳንዶች የራሳቸውን የዩቲዩብ ቻናል ከፍተው ተሐድሶ መናፍቃን በዚህ ቤተክርስቲያን ላይ ዘምተውባታል። ሁሉም ይችን ቤተክርስቲያን እየገፋ ነው። የቻለውን ሁሉ እያደረገ ነው ለመጣል፣ ግን አትወድቅም፣ እግዚአብሔር አምላክ ስላለ። ትልቁ ነገር ፈተና ውስጥ መሆናችንን አውቀን እኛ የሃይማኖቱ ተከታይ ምዕመኑም ሆነ የቤተ ክርስቲያን አባቶች በጋራ ቆመን ይህን ያለውን ፈተና ጊዜውን ወቅታዊ ነገር የሚመጥን ስራ እስከሰራን ድረስ እግዚአብሔር አምላክ ከኛ ጋር ስለሆነ ምንም ሊያስፈራን ሊያስደነግጠን አይገባም የሚል እምነት አለኝ። ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። ዛሬ እነ ዘነበ ወላ ያሉ ጊዜ የሰጣቸው ግለሰቦች ባገኙት አጋጣሚ ባገኙት መድረክ እንዲጨበጨብላቸው ታዋቂነትን ለማግኘት ለከንቱ ውዳሴ ይችን ቤተ ክርስቲያን ይተቻሉ፣ አፋቸውን ይከፍታሉ። ይች ቤተ ክርስቲያን ታላቅ ናት። ይች ቤተ ክርስቲያን ተጽዕኖ ፈጣሪ ናት። ለዛም ነው እያንዳንዱ ሰው ቤተ ክርስቲያንን በመተቸት፣ አባቶችን በመተቸት፣ ቅዱሳኑን በመተቸት ንግግር የሚጀምረው። ያ ካልሆነ በቀላሉ ታዋቂነትን ማግኘት አይቻልም። ታዲያ ማን ላይ ያውሩ? እስኪ ንገሩኝ። እንደው ስለማን ያውሩ? ስለማን ይተቹ? ስለማን ንግግር ያድርጉ? ሰዎች እኮ ስላንተ የሚያወሩ የሆነ ነገር ሲኖርህ ነው አባቴ። አንድ ነገር ማወቅ አለብን። ይቺ ቤተ ክርስቲያን የሆነ ነገር ስላላት የሆነ ተቋም ስለሆነች ነው እኮ ሰው እየተናገረ ያለው። ይሄ ሊያኮራን ይገባል። ሰዎች ስለዚህ ቤተ ክርስቲያን ባወሩና በተቹ ቁጥር በመጀመሪያ ልንደሰት ይገባል። ክብራችንን፣ ዝናችንን፣ ቤተ ክርስቲያን ምን ያህል ታላቅ እንደሆነች ብዙ የሚኮራባትና የሚቀናባት ነገር ያላት እንደሆነች ያሳያል። ባንከበር ኖሮ፣ ቤተ ክርስቲያን ታላቅ ባትሆን ኖሮ ይሄ ሁሉ ሰው እየተነሳ አፉን ባልከፈተ ነበር። እኔ ለምሳሌ እንደ ግለሰብ ብዙዎች ስለ እኔ የሚያወሩ ከሆነ እኔ ጋር አንድ የሆነ ነገር አለ ማለት ነው። አያችሁ፣ ብዙዎች ስለ እኔ ማውራት ካቆሙ የእኔ ተጽዕኖ ፈጣሪነት አቁሟል ማለት ነው። ስለ እኔ ምንም አይጨነቁም ማለት ነው። ይህንን ማሰብ ያስፈልጋል። ስለዚህ ብዙዎች ስለ ቤተ ክርስቲያን ሲተቹ ብዙ ልንገረም አይገባም። ጠላት ገና ብዙ ይሰራል በግለሰቦች ላይ እያደረ። ገና ወደፊት በርካታ አሳፋሪ አሳዛኝ ንግግሮችን እንሰማለን ስለዚህ ቤተ ክርስቲያን። ገና ወደፊት ይችን ቤተ ክርስቲያን በተለያየ መንገድ የሚከሱ ግለሰቦች ይፈጠራሉ፣ ተቋማት ይፈጠራሉ። ይሄ ሊያስደስተን ሊያስደንቀን ሊያኮራን እንጂ አንገታችንን ዝቅ ሊያደርገን አይገባም። የሆነ ነገር ስላለን ይቺ ቤተ ክርስቲያን ከፍ ያለች ትልቅ ክብር ያላት ብዙዎች የሚቀኑባት ስለሆነች ነው የንግግራቸው ማጣፈጫ የሚያደርጉት ቤተ ክርስቲያንን እየተቹ እንደ ዘነበ ወላ ያሉ ግለሰቦች፣ ተራ ግለሰቦች፣ ተራ ግለሰቦች በበሉበት የሚጮሁ ልክ እንደ ውሻ። ዘነበ ወላ ከዚህ ያለፈ ምንም ትርጉም የለውም። በበላበት ጮኸ፣ አፉን ከፈተ። ይሄ ብዙም ሊያሳስበን አይገባም። ዋናው ነገር ጠላታችንን አውቀን ነቅተን ከአባቶች ጎን ቆመን በጾም በጸሎት ታጅበን ይችን ቤተ ክርስቲያን መጠበቅ ነው ያለብን። ትልቁ ነገር ይሄ ነው። ይህን ካደረግን ማንም ስለ ጮኸ ሊያሳስበን አይገባም። ነገር ግን በእኛ እንቅልፋምነት፣ በእኛ እንዝላልነት እኛ ተኝተን ይቺ ቤተ ክርስቲያን ስትጠቃ ማየት ግን ያማል። በእኛ ስንፍና፣ በእኛ ማንቀላፋት እኮ ቤተ ክርስቲያን ብዙ ነገር ተዘርፋለች፣ ሀብቷን አታለች። አሁንም በእኛ ማንቀላፋት እኮ በእኛ ዝምታ የተነሳ እግዚአብሔር አምላክን እየተፈታተንን እግዚአብሔር ያውቃል የእኛ ልፋት ብቻውን ትርጉም የለውም እያልን እያሳበብን የእኛን ስንፍና እግዚአብሔር ላይ እየተውን ቤተ ክርስቲያንን ከውስጥ ተደብቀው ኦርቶዶክስ መስለው እየዘረፉ፣ እየቦጠቦጡ፣ ኪሳቸውን እየሞሉ፣ ሕይወታቸውን እየቀየሩ፣ የራሳቸውን መኪና እየገዙ፣ የራሳቸውን ቤት እየገዙ፣ የራሳቸውን ዘመድ እየቀጠሩ ይችን ቤተ ክርስቲያን ውስጥ ውስጧን እንደ ምስጥ እየቦረቦሩ ብዙ ነገር ያሳጧት ግለሰቦች እንዲሰፉ ያደረግን እኮ የእኛ ስንፍና የእኛ ማንቀላፋት ነው። አሁን መጠንቀቅ ያለብን በእኛ ማንቀላፋት ይቺ ቤተ ክርስቲያን እንዳትጎዳ ነው። እግዚአብሔርማ ስራውን ይሰራል። ሲሰራም ቆይቷል። የጠበቃትም እርሱ ነው፣ ወደፊትም ይጠብቃታል። ስለዚህ ውሻ በበላበት ይጮሃል እንደተባለው እነዘነበ ወላና መሰሎቻቸው ነገም ወደፊት የሚመጡ ግለሰቦች፣ ተቋማት ሊሆኑ ይችላሉ። በበሉበት ቢጮሁ ሊያስገርመን አይገባም። ዘነበ ወላ በበላበት ጮኸ። በቃ ሌላ ምንም ያደረገው ነገር የለም። ተጋበዘ እኮ፣ ና አንተ ትልቅ ሰው ነህ፣ ታስፈልገናለህ፣ ና እስኪ ንግግር አድርግልን ብለው የማይገባውን ክብር ሰጡትና እዛ ቦታ ላይ አቆሙት። ስለዚህ የሆነ አካልን ለማስደሰት የሆነ አካልን መተቸት ነበረበት። መተቸት ካለባት ደግሞ የምትተቸው ማናት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አያችሁ፣ በአንዱ ላይ ቁስል በመስደድ በዛ ቁስል ሌላውን ማስደሰት፣ ሌላውን ማስጨብጨብ፣ የሌላውን ፍቅር ማግኘት። ዘነበ ወላ በበላበት የጮኸው ለዛ ነው። ግዴታ ማድረግ ነበረበት፣ አደረገው። በቃ ይህንን አምኖ መቀበል ያስፈልጋል። ገና ብዙዎች ይህንን አካሄድ ይህንን መርህ ይከተላሉ። ይሄ አብዛኛው ሰው የሚያደርገው የሚጠቀምበት አሰራር ነው። አንዱን ብሔረሰብ ለማስደሰት ሌላኛውን ብሔረሰብ ትተቻለህ። የአንደኛው ሃይማኖት ማህበረሰብ እንዲወድህ ሌላኛውን ሃይማኖት ትተቻለህ። እስልምና ላይ ሲጠሩ ክርስቲያኑን የሚተቹ፣ ክርስትና ላይ ሲጋበዙ እስልምናውን የሚተቹ ግለሰቦች በርካታ ናቸው። ዘነበ ወላ ይህን ያደረገው ውሻ በበላበት ይጮሃል ይባላል። ዘነበ ወላም በበላበት በተጋበዘበት ነው የጮኸው። ፍርፋሪ ባገኘበት ቦታ ላይ በቤተ ክርስቲያናችን ላይ አፉን ከፈተ። ይሄ ሊያስገርመን ይገባል? ሊያስገርመን አይገባም። ገና በርካታ ፈተና እንመለከታለን። ቤተ ክርስቲያን ላይ አፋቸውን የሚከፍቱ ገና በርካታ ግለሰቦችን፣ የሚከሷትን በርካታ ግለሰቦችን፣ የሚተቹ ገና በርካታ ግለሰቦችን እንመለከታለን። ዘነበ እኮ pagan ነው። በነገራችን ላይ ሃይማኖት እንኳ የለውም። Pagan የሆነ ግለሰብ ነው። ይሄ ግለሰብ ስለኛ ቢያወራ ሊገርመን አይገባም። ነገ ደግሞ እኛ ቤተ ክርስቲያን ደግሞ ብትጋብዘው ስለ ሙስሊሞች ደግሞ ሙስሊሞችን እየተቸ ይናገራል። ውሻ እንደዚህ ነው፣ በበላበት ይጮሃል። እነ ዘነበና መሰለው ሰዎች እንደዚህ ናቸው። በበሉበት ይጮሃሉ፣ ያውቁበታል እንዴት እንደሚጮሁ። እኔ መጽሐፍ አንባቢ ነኝ፣ ታሪክ አዋቂ ነኝ ምናምን እያለ በየሚዲያው አፉን የሚከፍት አንድ ተራ ግለሰብ ነው ዘነበ ማለት። በነገራችን ላይ ከዚህ ያለፈ ሌላ ዋጋ የለውም። አንድ pagan የሆነ ሃይማኖት የሌለው፣ እሴት የሌለው፣ value የሌለው አንድ ተራ ግለሰብ ነው። ማንም አይደለም ዘነበ። ማስተማርም ካለበት መተቸትም ካለበት እኮ ጠጋ ብሎ ከአባቶች ጋር መነጋገር ይችል ነበር። ኃላፊነት የሚሰማው አንድ ታዋቂ ነኝ የሚል ግለሰብ ቢሆን ኖሮ፣ አንድ public figure ከሚባል ግለሰብ የማይጠበቅ ንግግርን ያደረገው የሆነ አካልን ለማስደሰት፣ የጋበዘውን አካል ለማስደሰት ሌላው አካል ላይ ጣቱ መቀሰር አልነበረበትም። እሱ ግን አደረገው። Shame፣ ያሳፍራል፣ ያሳፍራል። ማፈርም አለበት። በነገራችን ላይ ይቅርታ ጠየቀ አልጠየቀ ትርጉም የለውም። ዋናው ነቅተን እንጠብቅ። እኛ ልጆቿ ከአባቶች ጎን ቆመን ተሰልፈን በጾምና በጸሎት ሆነን በተለያየ መንገድ ቤተ ክርስቲያናችን ለመጠበቅ መትጋት አለብን። በእኛ ስንፍና ይቺ ቤተ ክርስቲያን ስትጎዳ ማየት የለብንም። በእኛ እንዝላልነት፣ በእኛ ማንቀላፋት ይቺ ቤተ ክርስቲያን መጎዳት የለብንም። ስትጎዳ ኖራለች። ውስጥ ውስጧን በርካታ ፈተና እኮ እየደረሰባት ነው። እየተዘረፈች ነው። ቅርሶቿ እየተሸጡ ነው። ብዙ ብዙ ነገር በእኛ ማንቀላፋት የተነሳ፣ በእኛ ማንቀላፋት የተነሳ። ማንቀላፋት የለብንም። ገና ገና በርካታ ፈተና ይመጣል። እነዚህ ሁሉ የምጥ መጀመሪያዎች ናቸው። ምንም አይግረመን። በነገራችን ላይ ገና ገና እግዚኦ ብለን እላያችን ላይ አፈርና አመድ እየነሰነስን ወደ እግዚአብሔር አምላክ የምንጮህበት የመከራና የብዙ የብዙ ፈተና ጊዜ ይመጣል። ይህን መጠበቅ ያስፈልጋል። ምኑ ተነካና ምኑ ተያዘ? ኮሽ ሲል የምንጮኸው እኮ ብዙ ፈተና አይተን ስለማናውቅ ነው። በተለይ የዚህ ዘመን ወጣቶች፣ የዚህ ዘመን ጊዜዎች እኮ፣ የዚህ ዘመን ሰዎች፣ የዚህ ዘመን ኦርቶዶክሶች ብዙ ጊዜ ብዙ ፈተና አይተን አናውቅም። አባቶች ግን ሞተዋል፣ መስዋዕትነት ከፍለዋል፣ እየተቃጠሉ አንገታቸው በስለት እየተቆረጠ ብዙ መከራ አይተው ነው ይችን ቤተክርስቲያን ያስረከቡን። እነዚህ ሁሉ የምጥ መጀመሪያዎች ናቸው። ከፈተናው ብዛት የተነሳ፣ ከመከራው ብዛት የተነሳ እላያችን ላይ አመድ እየነሰነስን መሬት ላይ ልብሳችን አውልቀን እየተንከባለልን ወደ ፈጣሪ የምንጮህበት ጊዜ ይመጣል። ገና ይህን መጠበቅ አለብን። አንድ ግለሰብ ተነስቶ የሆነ አካልን ለማስደሰት የሆነ ንግግር ስለተናገረ ብቻ፣ መነኮሳቱን፣ ካህናቱን፣ ገዳማቱን ስለተቸ ብቻ ሊያስደነግጠን አይገባም። ምንም አትገረሙ። ከሰማይ በታች እዚህ ምድር ላይ ምንም አዲስ የሆነ ነገር የለም። ገና ይቀጥላል። ዋናው ከማንቀላፋታችን እንውጣና ሳናንቀላፋ ከቤተ ክርስቲያን ጎን ቆመን መስራት ያለብንን ስራ እንስራ። ሌቦችን ማጋለጥ አለብን። እንደነዚህ ያሉ ግለሰቦችን ማጋለጥ፣ እርቃናቸውን ማስቀረት፣ ጠበቃ ሆነን መቆም ያስፈልጋል። የእግዚአብሔር አምላክን ቸርነት ተስፋ አድርገን ማለት ነው። በርካታ ፈተና አለ። ገና ገና ብዙ ይመጣል። ከውስጥም ከውጭም ፈተና አለባት። ግለሰቦች፣ ተቋማት ዓላማቸውን ለማሳካት የግዴታ ይችን ቤተ ክርስቲያን ማዳከም አለብን ተብሎ በርካታ ፕሮጀክት እየተቀረጸ የሚሰራበት ጊዜ ላይ ነው የምንገኘው። በነገራችን ላይ ነገሩን ቀለል አድርገን አንመልከተው። በፕሮጀክት በገንዘብ እየተደገፈ የሚሰራ ስራ ነው። ይችን ቤተ ክርስቲያን፣ ይችን የሃይማኖት ተቋም ካላዳከምን ዓላማችንን ማሳካት አንችልም። አዎ፣ ወጣቱን ስርዓት እያስያዘች ወጣቱ ሃይማኖቱን የሚወድ ሆኗል። እንቅፋት የሆነችብን ይቺ ቤተ ክርስቲያን ናት እየተባለ ብዙ ስራ ይሰራል። ይህንን ማወቅ ያስፈልጋል። እያንቀላፋን ነው? ራሳችንን ጠይቅ። ምን እያደረግን ነው? ራሳችንን ጠይቅ። እንደ አንድ ግለሰብ፣ እንደ አንድ ኦርቶዶክስ ምን እያደረግን ነው? ራሳችንን ጠይቅ። ራሳችንን ጠይቅ። ካንቀላፋንበት እንነሳ፣ እንንቃ። የእኛ ማንቀላፋት መኖር የለበትም። እኛ ስንነቃ እግዚአብሔር አምላክን ከኛ ጋር ይሆናል። እኛ እያንቀላፋን ግን እግዚአብሔር አምላክ ስራውን ይሰራል እያል መተው የለብንም። ይሄ እግዚአብሔር አምላክን አትፈታተን የተባለ መፈታተን የለብንም። አምላካችን በእኛ እንቅልፋምነት ፈጣሪያችንን መፈታተን የለብንም። እሱማ ያውቃል። አዎ፣ በእሱ ቸርነት ነው እዚህ የደረስነው። እንደኛ እንቅልፋምነት፣ እንደኛ ሰነፍነት ሳይሆን እኛ ኦርቶዶክሳውያን እናነባለን፣ ታሪክ እናገላብጣለን፣ ቤተ ክርስቲያንን ለሚተቹ ግለሰቦች የሰላ ምላሽ እንሰጣለን። ስለ መጽሐፍ ቅዱስ ያለን እውቀት ምን ይመስላል? እንደ ሌሎች ሃይማኖቶች መጽሐፍ ቅዱስን ቆፍረን እናነባለን። አባቶቻችንን ቀረብ ብለን እንጠይቃለን፣ ይሰማናል። ዛሬ እኮ የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቻናሎችን ስንመለከት እኮ በርካታ subscriber የላቸውም። ሌሎች ዓለማዊ ሙዚቃ ያላቸውን ፊልም ሰሪዎችን ግን በሚሊዮን subscribe እናደርጋለን። የቤተ ክርስቲያን ቻናሎችን እንኳ subscribe አናደርግም። እኛ ኦርቶዶክሳውያን አንቀላፍተናል። ለራሳችን መቆርቆር አቁመናል። ወሬ ብቻ። እስኪ የቤተ ክርስቲያኗን የዩቲዩብ ቻናል እንኳ subscribe በማድረግ 50 እና 40 ሚሊዮን እናስገባው እስኪ። ተቆርቋሪነት ከዚህ ይጀምራል። ተቆርቋሪነት ከዚህ ይጀምራል። መፎከር ብቻውን ትርጉም የለውም። በቻልነው መጠን መከታ እንሁን፣ እናስተምር፣ ግንዛቤ እንፍጠር፣ የተኙትን እንቀስቅስ፣ የጠፉትን እንመልስ፣ ከአባቶች ጎን እንቁም። በተረፈ ኮሽ ባለ ቁጥር መደንገጥ የለብንም። እሳት የማጥፋት ስራ መስራት የለብንም። System ነው መፈጠር ያለበት። በቃ አደጋ ላይ ነን። እንደ አሁኑ በተለይ በአሁን ባለንበት ጊዜ ቤተ ክርስቲያን ከውጭም ከውስጥም ፈተና እየበዛበት ጊዜ በመሆኑ ሁላችንም ይህንን ፈተና ለመመከትና ጠላታችን ዲያብሎስን ለማሳፈር ሁሌም በጾም በጸሎት እንዲሁም በሌሎች ስራዎች ከአባቶች ጋር ሆነን መትጋት አለብን። ይህን እያደረግን ከሆነ፣ ይህን ስራ ከሰራን ኮሽ ባለ ቁጥር የሚያስደነግጠን ነገር የለም። እኛም እንተጋለን፣ እግዚአብሔር አምላክም ከኛ ጋር ነው። ሁሌም ከኛ ጋር ነው። ድሮም ከኛ ጋር ነበር፣ አሁንም ከኛ ጋር ነው። በእኛ ማንቀላፋት ግን ይቺ ቤተ ክርስቲያን ስትጎዳ እንዳናይ፣ ሕሊናችን እንዳይወቀስ ኃላፊነታችንን መወጣት አለብን። ይሄ የእኔ እምነት ነው። ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። ውሻ በበላበት ነው የሚጮኸው አይደለም? የቄስ ሚስት አወቅሽ አወቅሽ ቢሏት መጽሐፍ አጠበች አሉ። የዘነበ ወላምና የጓደኞቹ የመሰሎቹ ጉዳይ እንደዚህ ነው። ይቺ ቤተ ክርስቲያን ታላቅ ናት። በነገራችን ላይ በእጃችን እንደ መዳብ አየናት እንጂ ይቺ ቤተ ክርስቲያን ልንኮራባት የሚገባ ታላቅ ታላቅ የሃይማኖት ተቋም ናት። ብዙዎች ይቀኑባታል፣ ብዙዎች ይፈሯታል። ብዙ ነገር አላታ፣ ታስፈራለቻ፣ ክብር አላታ። ክብር ስላላት እኮ ነው ማንም እየተነሳ አፉን የሚከፍተው ጎበዝ። ብዙ ነገር ስላላት እኮ ነው። እኛ ኦርቶዶክሳውያን ምንም ነገር ባይኖረን፣ ባናስፈራ፣ አቅም ባይኖረን፣ ታላቅ ባንሆን ኖሮ ሁሉም ስለኛ መናገር ያቆም ነበር። አንድ ሰው ስለ አንተ የሚናገረው አንተ የሆነ ተጽዕኖ ፈጣሪ ነህ ማለት ነው። ያንተ ሕይወት ለዛ ሰው አሳሳቢ ነው ማለት ነው። ይቺ ቤተ ክርስቲያን አሳሳቢ የሆነችባቸው፣ እንቅፋት የሆነችባቸው ብልሹ አሰራራቸውን እንዳይሰሩ ብዙዎች ናቸው። ቤተ ክርስቲያን ከፊት እየቀደመች እዚህ ሀገር ላይ ብልሹ አሰራር እንዳይሰራ እየቆመች ከፊታቸው ያስቸገረቻቸው በርካታ ብልሹ ምግባር ያላቸው ሰዎች አሉ። አዎ፣ እንደ ሀገር እኮ የሆነ ነገር ለመስራት የግዴታ ይችን ቤተ ክርስቲያን ማዳከም አለብን ተብሎ በሀገር ውስጥም በውጭ ሀገርም በገንዘብ እየተደገፈ በርካታ ስራ ይሰራል። ይችን ቤተ ክርስቲያን ማዳከም አለብን የሆነ ስራ ለመስራት፣ ዓላማችንን ለማሳካት፣ ካልሆነ አታሰራንም። በርካታ ተከታይን ያላት ሰውን ሃይማኖተኛ አድርገዋለች። ወጣቱን ስርዓት ያለው ሃይማኖት ያለው እንዲሆን አድርገዋለች። ስለዚህ ወጣቱን careless ለማድረግ፣ ዓላማችንን እንደፈለገ በ careless ነት እንዲቀበል፣ የፈለግነውን ዘር ለመዝራትና ለማብቀል እንዲመቸን ይችን ቤተ ክርስቲያን ማዳከም አለብን ብለው እኮ የሚሰሩት እቅድ አለ። በገንዘብ ደረጃ በውጭ ሀገር በትልልቅ ድርጅቶች፣ በመናፍቃን ድርጅት የሚደገፍ ፕሮጀክት በመንግስት ደረጃ እኮ ይሰራል፣ በግለሰቦች ደረጃ ይሰራል። ለዚህ ነው አርቲስቱ በለው ሌላው በለው ዛሬ ስለ ቤተ ክርስቲያን አፉን እየከፈተ ያለው ባገኘው አጋጣሚ ሁሉ። ዘነበ ወላም የዚህ አካል ነው። ዘነበ ወላም የዚህ አካል ነው። ሊያስደንቀን አይገባም። የትም አይደርስም። አፉን እንደከፈተ ይቀራል። በበላበት ይጩህ። ጊዜ ሰጥቶት ነው አይደለም? ጊዜ የሰጠው ቅል ድንጋይ ይሰብራል አለ የተባለ።
ይሞክር፣ አይሳካለትም። ሊያስደነግጠን አይገባም። ገና ብዙ ግለሰቦች ስለ ቤተ ክርስቲያናችን ይናገራሉ። ከኛ የሚጠበቀው መንቃት፣ በጾምና በጸሎት መቆም፣ ከአባቶች ጎን መቆም፣ በጋራ ስለ ቤተ ክርስቲያን የቻልነውን ሁሉ ጥረት ማድረግ፣ እናሸንፋለን ያለምንም ጥርጥር። ይሄ ነው የእኔ ሀሳብ። እናንተ ምን ትላላችሁ? Comment ላይ አስቀምጡልኝ። የእግዚአብሔር ቤተሰቦች ሰላም፣ ጤና፣ ፍቅር ከኛ ጋር ይሁን። እግዚአብሔር አምላክ ቤተ ክርስቲያናችን ይጠብቅልን፣ እውነተኛ አባቶችን ያብዛልን፣ ዲያብሎስን ሰይጣንን ያስታግስልን፣ ሀገራችን ኢትዮጵያ ሰላም ያርግልን። የቅዱሳን የሰማዕታት ረድኤት በረከታቸው የእናታችን የቅድስት ድንግል ማርያም ምልጃና ጸሎቷ ረድኤት በረከቷ ከኛ ከኢትዮጵያውያን ጋር ይሁን፣ ከኦርቶዶክሳውያን ጋር ይሁን። የዛሬውን በዚህ አበቃው። Subscribe አድርጉ፣ ቤተሰብ ሁኑ። ሌላ ጊዜ ደግሞ በሌላ ሀሳብ ተመልሼ እመጣለሁ። ሰላም።